Golden ratio ወይም ወርቃማው ጥምርታ የሂሳብ ስሌት ሲሆን ከአውሎ ነፋስ እስከ ሞናሊዛ ስዕል፣ ከፒራሚድ እስከ አበባ ሁሉንም ነገር የሚያብራራና አንዳንድ ሰዎች ለምን የበለጠ ማራኪ እንደሆኑ የሚገልጽ ነው። በሺዎች የሚቆጠሩ የቲክቶክ ልጥፎችንና ብዙ የውበት የቀዶ ሕክምናዎችን መነሻ በማድረግ ይህ ስሌት ሕይወትንና ውበትን እንደሚገልጽ ተነግሯል። ለመሆኑ ይህ የተወሳሰበ ቀመር እንዴት የሕይወት ምስጢርን ለመረዳትና የመጨረሻው የውበት መመዘኛ ሊሆን ቻለ? በአውሮፓውያኑ 1202 ፊቦናቼ በመባል የሚታወቀው ጣሊያናዊው ሊዮናርዶ ዛሬ በጥቅም ላይ የሚገኘውን የአረብኛ ቁጥር ለአውሮፓ ያስተዋወቀበትን መጽሐፍ ጽፎ ነበር። በዚህ መጽሐፍ ምዕራፍ 12 ውስጥ የተደበቀ በህንዳዊው ገጣሚ ፒንጋላ የተገኘን የቁጥሮች ቀመር አስፍሮ ነበር። እሱም ይህንን ይመስላል። በዚህ ቅደም ተከተል መሰረት እያንዳንዱ ቁጥር ቀድመውት ያሉት ሁለት ቁጥሮች ድምር ውጤት ነው። የመጀመሪያውና ሁለተኛው ቁጥሮች ሶስተኛውን፣ ሶስተኛውና አራተኛው ቁጥሮች ደግሞ አምስተኛውን እየፈጠሩ ይቀጥላሉ። ፊቦናቼ ይህንን ያብራራው በአንድ ቡድን ውስጥ የሚራቡ ጥንቸሎችን ምሳሌ በማድረግ ነው። ለአብነት rectangle መሳል ፈለግን። ርዝመቱን አንድ የፊቦናቼ ቁጥር እንስጠው፣ ቁመቱን ደግሞ ቀጣዩን የፊቦናቼ ቁጥር እናድርገው። ይህም golden rectangle ይባላል። ቁመቱ ከወርዱ ጋር ያለው ተቀራራቢ ጥምርታ ደግሞ ወርቃማ ጥምርታ ይባላል፣ ወይም ወርቃማው ክፍል ይባላል። የዚህ rectangle የተለየ ነገር ከውስጡ የተስተካከለ ካሬ ቆርጠን ብናወጣ ቀሪው ቁራጭ አነስ ያለ የተስተካከለ ተመሳሳይ መጠን ያለው rectangle ይወጣዋል። ትንንሽ ካሬዎችን ቆርጠን ማውጣት ስንጀምር ደግሞ ምን እንደሚፈጠር እንመልከት። በ1860ዎቹ ጉስታፍ ፌችነር የተባለ የጀርመን የሥነ ልቦና ባለሙያ የተለያዩ rectangle ኦችን ለሰዎች በማሳየት የወደዱትን እንዲመርጡ ጠየቃቸው። ወርቃማው rectangle ተፈላጊ እንደነበር ተናግሯል። ከዚያም የውበት ሐሳብ የመጣ ሲሆን ለሰው ዓይን ማራኪ የሆነ የተለየ ክፍል አለ። በዙሪያችን ያለውን ወርቃማ ጥምርታ ለማየት ርቀን በመሄድ መፈለግ አይጠበቅብንም። በሱፍ አበባ ፍሬዎች አናት ላይ የተጠላለፉ ጥምዞች አሉ። በአንድ ጠርዝ የሚሄዱትን ጥምዞች ብንቆጥራቸው አንድ የፊቦናቼ ቁጥር እናገኛለን። በሌላ በኩል ያሉትን ጥምዞች ብንቆጥራቸው ደግሞ ቀጣዩን የፊቦናቼ ቁጥር እናገኛለን። ነገር ግን ተፈጥሮ ሁልጊዜ ተመሳሳይ ስሌት የላትም። ለምሳሌ የቀንድ አውጣዎች የመከላከያ ቆዳ የሚያድገው በወርቃማ ጥምርታ ሳይሆን ባለው የካልሽየም መጠን ልክ ነው። በተፈጥሮ ውስጥ ብዙ ጥምዞች አሉ። አንዳንዶቹ ለሂሳብ ስሌት ጠቃሚ ናቸው። ነገር ግን አንድ ነገር ጥምዝ ስለሆነ ብቻ ወርቃማ ጥምርታ ነው ማለት አይደለም። ምናልባትም በወርቃማ ጥምርታና የሰው ልጅ ቁንጅናን በሚበይንበት መንገድ መካከል ያለው ዝምድና የበለጠ የተለያየ ሊሆን ይችላል። የጉስታፍ ፌችነርን ጥናት እናስታውስ። በ1974 የቶሮንቶ ዩኒቨርሲቲው ፕሮፌሰር ማይክል ጎድኬዊች የጉስታፍን ድምዳሜ ውድቅ አድርጎታል። ወርቃማው rectangle ን ተመራጭ ያደረገው ውበቱ ሳይሆን በ rectangle ኡ ውስጥ የሚይዘው ቦታ ነው ብሏል። በቅርቡ የተደረጉ ጥናቶች እንዳረጋገጡት ደግሞ ከተቀመጡት 48 ምርጫዎች መካከል ወርቃማ rectangle ን በአይን ለመለየት አስቸጋሪ ነው። አንዳንድ የሚደንቁ የሂሳብ ስሌቶች ቢኖሩትም የአቴንሱ ፓርቴኖን ሕንፃ የወርቃማ ጥምርታ ስሌትን አያሳይም። ይህም ልክ ተጨባጭ ያልሆነ የውበት መስፈርት ብቻ ሳይሆን የተሳሳተ የሂሳብ ስሌትንም ይሰጣል። አንድ ቁጥር ሁሉንም ነገር ያብራራል የሚለው ሐሳብ በጣም የሚያሳስበው በወርቃማ ጥምርታና በፊት ገጽ ውበት መካከል ያለው ግንኙነት ነው። ይህም ባለፉት አስርታት ከቁጥጥር ውጭ የሆኑ ፈጠራዎችን አስከትሏል። ለትክክለኛ የፊት ገጽ እንደ ማሳያ ከሚቆጠረው golden mask እስከ አሁኑ የቲክቶክ filter ከወርቃማ ጥምርታ አንጻር ሊፈትኑት ወይም ሊያስተካክሉት ይሞክራሉ። ድንቅ የጥበብ ሥራዎችና የሰዎች የፊት ገጽታ በተዘበራረቀው ዓለም ውስጥ ነገሮችን ለመረዳት የቀረቡ ናቸው። ወርቃማ ጥምርታ እርስ በርሱ በተሳሰረው ዓለም ውስጥ በታሪክና በተፈጥሮ ብቻ ሳይሆን በሂሳብና በጂኦሜትሪ ጥምረትም ሊረጋገጥ የሚችል ነው። መልካሙ ነገር አንዱን ቆንጆ ሌላውን ደግሞ አስቀያሚ የሚል የሂሳብ ሕግ አለመኖሩ ነው። የሆነ ቦታ የሆነ ሰው ከወርቃማ ጥምርታ አመለካከት ውጭ በሆነ እይታ በጣም ውብ እንደሆኑ ሊያስብ ይችላል። ማን ውብ እንደሆነና እንዳልሆነ የሚበየነው በአመለካከት ነው።